ሰላም እንደምን ከረማችሁ? ደህና ናችሁ? የሜላት እናት ነኝ። ተጠፋፋን። እንግዲህ ያው የኑሮ ጉዳይ ነው የሚያጠፋፋን። ዛሬ የማሳያችሁ የፓስታ አሰራር ነው። መቼም ፓስታ የተለያየ አሰራር አለው፣ ይጠፋችኋል ብዬ አይደለም። በጣም የሚጣፍጥ ፓስታ ስለሆነ ነው። የሚያስፈልገን ግብአቶች የተፈጨ የተከተፈ ነጭ ቀይ ሽንኩርት፣ ባሮ፣ ነጭ ሽንኩርት የደቀቀ፣ የስጋ መጥበሻ ቅጠል ወይም ረዝመሪኖ፣ የተከተፈ ደቆ፣ ቁንዶ በርበሬ፣ ጨው፣ ቲማቲም የተፈጨ፣ ስጋ የተፈጨ እና የተቀቀለ ፓስታ እና ዘይት። መጀመሪያ የምንጨምረው የተፈጨውን ስጋ ነው። እሱን እንፈጨው እናበስለዋለን ጥብስ እስኪል ድረስ። ስጋው እንደዚህ የደቀቀ ነው። በጣም ጥብስ ብሎ ውሃውን ሲጨርስ ሽንኩርቱን እንጨምራለን። ነው ስጋችን ሲበስል ዘይታችንን ጨምረን ትንሽ ጠበስ አድርገን ነው ሽንኩርቱን እንጨምራለን። ጨረሰ ነው። እንብላ። አነባበሮ ቁርሴ እስከሚደርስ ድረስ አነባበሮ እየበላው ነው። አሁን ዘይታችንን እንጨምራለን። ስጋችን በስሏል። ዘይቱን ጨምረን ትንሽ አብረን ከዘይቱ ጋር እንጠብሰዋለን። እሺ አሁን ስጋችን በስሏል። ቀዩ ሽንኩርትና ባሮውን እንጨምረውና እናበስለዋለን። እንግዲህ በዛ ብሏል ትንሽ፣ ያው ቤተሰብ ስለሆንን የተሰራውን ለመጨረስ እዚህ አድርገን ሽንኩርታችን ይበስላል። አሁን ቲማቲማችንን እንጨምራለን። የተፈጨውን ቲማቲም ሁሉንም አይደለም የምንጨምረው፣ ግማሹን ነው የምንጨምረው። ግማሹን እናስቀርና ኋላ ፓስታውን ከደባለቅን በኋላ ፓስታው ማራሻ እናስቀራለን። ግማሽ ቲማቲም። ሱቆችን እንግዲህ እየተደራረሰ ነው። እስከሚንተከተክ ቲማቲሙን ውሃ እስኪጨርስ ጥብስ እስኪል ትንሽ እንጨምራለን። የተፈጨውን ቲማቲም ሁሉንም አይደለም የምንጨምረው፣ ግማሹን ነው የምንጨምረው። ግማሹን እናስቀርና ኋላ ፓስታውን ከደባለቅን በኋላ ፓስታው ማራሻ እናስቀራለን። ግማሽ ቲማቲም። ሱቆችን እንግዲህ እየተደራረሰ ነው። እስከሚንተከተክ ቲማቲሙን ውሃ እስኪጨርስ ጥብስ እስኪል ትንሽ እንጠብቀዋለን። ነው እንግዲህ ትንሽ ጠበስ እንዲል ነው የምጠብቀው እንጂ ደርሷል። አያምርም? እስቲ ያምራል። ያው እኔ በዛ ያደረኩት ያው ቤተሰብ ስለሆንን ነው። እናንተ በምትፈልጉት መጠን መጨመር ነው። እኔ ይሄን ያህል ግራም ይሄን ያህል ልኬት ምናምን የለም። በቃ እኔ በመጥኜ ነው የማደርገው። ቁንዶ በርበሬያችንን እንጨምራለን። ጨው እንጨምራለን። ጨው አሁን ደርሷል ስጓችን፣ ፓስታችንን እንጨምራለን። ቅድም ያስቀረነውን ቲማቲም አሁን ስጎና ፓስታው ከቀላቀልን በኋላ በላዩ ላይ እንጨምርና እናደባልቃለን። ያ ማለት እንግዲህ ፓስታውን ያርሰዋል፣ በጣም ጣዕም ይሰጠዋል። ችን በዚህ መልኩ ደርሷል። ይኸው ቀርቧል። ቃሪያ ጨምረንበታል። አሁን መብላት ብቻ ነው በቃ። ሰርታችሁ ተመገቡ። በጣም ይጣፍጣል። ዳቦ አድርጋችሁ ብሉ፣ ይጣፍጣል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።